ሰላም ሰላም፣ ዛሬም እንግዲህ አንድ ነገር ላስታውሳችሁ ነው የመጣሁት። ሰላም ጤና ይስጥልኝ፣ ዶክተር ታምራት ነኝ። በቅድሚያ ይህን ቪዲዮ ጨርሳችሁ ለማየት ሞክሩ። በመቀጠል favorite ንኩ፣ ቢያንስ ለ10 ሰው share አድርጉ። በ comment section በጽሁፍ ብቻ comment ጻፉ። Follow ያላደረጋችሁ ሰዎች follow በማድረግ support አድርጉን። Subscribe ማድረግ የምትችሉ ሰዎች ደግሞ subscribe እንድታደርጉ እላችኋለሁ። ያኔ ኮቪድ-19 የተከሰተ ጊዜ ትዝ ይላችኋል አይደል? እኛ ዶክተሮች፣ የኢትዮጵያ ጤና ባለሙያዎች ከግለሰብ እስከ ሀገር ሲያወድሰን፣ ከግለሰብ ሚዲያ እስከ መንግስት ሚዲያ የዘመኑ ጀግኖች ተብለን፣ አድዋን የደገሙ፣ የአድዋን ታሪክ የደገሙ የአድዋ ደቀ መዛሙርት ተብለን፣ እንደውም ትዝ ይላችኋል፣ ጀግንነትን ከጤና ባለሙያ ተማሩ ተብለን ስንወደስ፣ እነዛ ዶክተሮች እኮ ዛሬ የሚበሉትን አጥተው፣ የቤት ኪራይ የሚከፍሉበትን አጥተው ጎዳና እንደወጡ ሰምታችኋል። ትዝ ይላችኋል። እንደውም እናንተ ቤታችሁ ቆዩ እኛ እንሞትላችኋለን ብለው አደባባይ ላይ የወጡ ነጭ ለባሽ ምስኪኖች፣ እንደውም ነጭ የለበሰ ሰው ሲያይ አከራዩላ ይሄ ዶክተር ሳይሆን አይቀርም፣ ቤት አናከራይም፣ ኮቪድ-19 ያስይዘናል ብለው ቤት አናከራይም ተብለው ሲንከራተት የነበረው፣ ለእናቱ ለአባቱና ለሀገሬው ሕዝብ እናንተ ቤታችሁ ቁጭ በሉ፣ እኛ ሆስፒታል እንሆናለን፣ እናንተ ራሳችሁን ጠብቁ፣ እኛ እንሞትላችኋለን ብለው ከፊት ለፊት የወጣውን ያንን ጀግና ትዝ ይልሃል አይደል? ዛሬ እኮ ሆስፒታል ውስጥ የሚያቆይ ምቹ ሁኔታ አጥተው ዛሬ እኮ ሆስፒታል ለቆ እየወጣ ነው። ጥቁር አንበሳ ሄዳ አይተሃል? ሐዋሳ Comprehensive Specialized ሆስፒታል ሄዳ አይተሃል? ባዶ ነው። እነዛ ሆስፒታል እንቆያለን እናንተ ቤታችሁ ቆዩ ብሎ ራሳቸውን ያጋለጡ ዶክተሮች እኮ የዳቦ አጥተው ዛሬ እኮ ሆስፒታል ለቆ ወጥቷል። የምር ጀግና በዚህ መልኩ ነው ውለታ የሚመለስለት። ሐውልት የቆመላቸው እንደውም ትዝ አለኝ። እዛ እንጦጦ ነው ምናምን፣ እነዚህ የ21ኛ century ጀግኖች ናቸው ተብለው ሐውልት የቆመልን ትዝ አይላችሁም? እነዛ እኮ አሁን ዛሬ ፖለቲከኞች ናቸው። የፖለቲካ ጥያቄ ነው ተብሎ እኮ ስማቸው በፖለቲካና በርካሽ ጊዜያዊ ነገር እየተነሳ እየታሰሩ እኮ ናቸው። የምር ጀግና ውለታው በዚህ ነው የሚመለሰው። በጣም አሳዛኝ ነው። በእውነትም short memory ነን፣ እንረሳለን። ባለውለታ እንረሳለን። ለሀገር የሞተውን እንረሳለን። ዋጋ የከፈለውን እንረሳለን። ኢንሹራንስ በሌለበት የሞቱ ሰዎች ነበሩ በኮቪድ ጊዜ። እኔ እንኳን እንደ ግለሰብ በነበርኩበት ከተማ ተደብቄ ነበረ። ገዋኔን በፌስታል ይዤ ተደብቄ ነበር የሚወጣው እነሱን protect ለማድረግ ራሴን አደጋ ላይ ጥዬ በቂ የሆነ personal protective equipment በሌለበት። ነገር ግን ሰዎቹ የሆነ ቀን ዶክተር የት ነው የምትሄደው ብሎ ጠየቁኝና በግልጽ ነገርኳቸው። አናከራይም ነበር አሉኝ። በዛም እኛ ቂም አንይዝም፣ አናዝንባቸውም፣ ባለማወቅ ነው ብለን እነሱ እንዳይሞቱ እኛ ግን ሆስፒታል ስንቆይ ነበረ። ዳቦ እንኳ የምንገዛበት ሱቅ ተዘግቶ፣ ሱፐርማርኬት ተዘግቶ፣ ሳንበላ ሰው እየተጠየፈን እናንተ ቤት ሆናችሁ እኛ ራሳችንን አጋልጠን ሰጥተን ነበረ። የምር እጅግ የለፋውን ሰው በዚህ መልኩ ነው ኢትዮጵያ ምላሽ የምትሰጠው። እጅግ ዋጋ ለከፈለው ሰው፣ እጅግ ራሱን አሳልፎ ለሰጠ ሰው የምር በዚህ መልኩ ነው ውለታ የምትመልሰው። በጣም ያሳዝናል። እናንተ የኢትዮጵያ ሕዝቦች ይህንን ቪዲዮ ስሙና ዛሬ ላይ የጤና ባለሙያ ያለበትን ሁኔታ ገምግሙ። ግፍም ጭምር ስለሆነ የጤና ባለሙያ ጥያቄ እንድታስተጋቡ እላለሁኝ።
አመሰግናለሁ።